መምጣቷን ራሱ መጀመሪያ አካባቢ ላይ አላወኩኝም ነበር። መሞቷን ስሰማ በጣም ነው ያዘንኩት።
ማማሰያ ይዤ መጣ። የወጥ ማማሰያ ከጣውላ የተሰራ ማለት ነው። ከዛ በዛ መግረፍ ጀመሩ።
አስክሬን ምርመራ ውጤቱም የሞቷ መንስኤ ከፍተኛ የሆነ ጉዳት በመድረሱና በእጅ በመታነቋ በሚል በመሆኑ እንደገና ምርመራችንን ጎን በጎን እያጣራን የነበረውን መቀጠል ጀመር።
ህጻናት መልካም ዜጋ ሆነው ነገ ሀገርን መጥቀም እንዲችሉ ዛሬ ላይ በጥሩ ፍቅርና በጥሩ ስብዕና ማደግ አለባቸው። የእናትና የአባት ፍቅርንም በተገቢው ሊያገኙ ይገባል። ነገር ግን አንዳንዴ ወላጆች ልጆቻቸውን ለማሳደግ ለማስተማር አቅም በሚያጡበት ወቅት ቅርቤ ነው ለሚሏቸው ሰዎች እንዲያሳድጉላቸውና እንዲያስተምሩላቸው ባደራ ለሰዎች ይሰጣሉ። ስለ ህጻናት ያነሳ ነው ያለ ምክንያት አይደለም። ህፃን ሰላማዊት አስፋው የ12 ዓመት ታዳጊ ስትሆን ተወልዳ ያደገችው በማዕከላዊ ኢትዮጵያ ሀዲያ ዞን ነው። ሐምሌ ወር 2016 ዓ.ም ያጎቷ ልጅ የሆነችው ግለሰብ ሰላማዊትን ከልጆቿ ጋር አብራ ለማሳደግና ለማስተማር ለህፃኗ ወላጅ እናት ቃል በመግባት ታመጣታለች።
እቺ ያንቺ ልጅ ናት፣ አሳድጊያት፣ ያንቺ ናት፣ የአጎትሽ ልጅ ናት፣ እየመከርሽ ልጅ ናት፣ እየተስተካከለች ትሄዳለች፣ አስተምሪያት፣ ልጅሽ ናት ተብላ ነው እንግዲህ ለኔ ከቤተሰብ የተሰጠኝ።
ህጻናት በተሟላ ስብዕና ተቀርጸው እንዲያድጉ ከወላጅ ጀምሮ ማንኛውም የህብረተሰብ ክፍል ኃላፊነቱ ትልቅ ነው። ዕለቱ መስከረም 3 ቀን 2017 ዓ.ም ከቀኑ 5 ሰዓት ገደማ ነው። በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው ዓለም ባንክ ተብሎ ከሚጠራው አካባቢ አንድ የወንጀል ድርጊት መፈጸሙን ለፖሊስ ሪፖርት ደረሰ።
የኛ ወንጀል መርማሪ ተረኞች ቦታው ላይ ደረሱ። ቦታው ላይ ደርሰው በሚያረጋግጡበት ሰዓት ላይ አንድ የቤት አጋዥ የሆነች ተጠርጣሪ ተብላ አብረው አስክሬኑን በሚያነሱበት ሰዓት ላይ ቀድሞ የደረሰው የፖሊስ አባል እሷን ጭምር ሰጥቷቸው አያይዘን መጣን።
ፖሊስም በተፈጸመው የወንጀል ድርጊት የተጠረጠረችውን የቤት አጋዥ በህግ ቁጥጥር ስር በመዋል የምርመራ ስራውን ቀጥሏል።
ምርመራውን እያጣራን በነበረበት ሰዓት ላይ የቤት አጋዥ የሆነችው በተፈጸመው ግድያ ዙሪያ ማስረጃ በምናሰባስብበት ሰዓት ላይ ወንጀሉን የፈጸመችው እሷ መሆኗን ታስረዳለች። የተጣሉበትን ምክንያት ቤት ወልወላ ላይ ግዢ በሚል ምክንያት መሆኑን ገለጸችልን። መልሶ ማቋቋምም ፍርድ ቤትም የማቅረብ ስራ ሰራን።
ወንጀሉን እንዴት ፈጸመችው፣ ምክንያቱስ ምን ይሆን የሚለውን ምርመራ በሚያጣራበት ወቅት አጠራጣሪ ነገር ይገጥመዋል።
የሟች አስክሬን በምናይበት ሰዓት ላይ በጣም ከፍተኛ የሆነ ጉዳት ሙሉ ሰውነቷ ሳይቀር ጥፍሯ ሳይቀር የተደበደበች መሆኑንና አንገቷ አካባቢም የጣት ያረፈበት የታነቀ የሚመስል ስላለ ከዛ ይችኛዋ ሰራተኛ ሊፈጸም ይችላል የሚል እምነት አጣንና ጎን በጎን የማጣራት ስራውን ጀመር። የአስክሬን ምርመራ ውጤቱም የሞቷ መንስኤ ከፍተኛ የሆነ ጉዳት በመድረሱና በእጅ በመታነቋ በሚል በመሆኑ እንደገና ምርመራችንን ጎን በጎን እያጣራን የነበረውን መቀጠል ጀመር።
ወንጀሉን ፈጽማለች ተብላ የተጠረጠረችው ግለሰብና የቤት አጋዧ ከዝግጅት ክፍላችን ጋር በነበራቸው ቆይታ በወቅቱ በህፃን ሰላማዊት ላይ የተፈጸመውን የወንጀል ድርጊት ጠየቅናቸው።
መኪና ውስጡን ይሄ ዳሽቦርዱ ምናምን ለማጽዳት ሂጂ ቁልፉን ይዘሽ ነይ፣ የመኪና ቁልፍ አሁን እንደ ቅድሙ የለም እንዳትኝ፣ መሳቢያ ውስጥ ላይ ነው ያለው፣ ሂጂ አምጪልኝ አልኳት። ልታመጣ ሄደች። ሄዳ አሁንም ጠፋች፣ ቆየች። ስትቆይ ጊዜ ጠራዋት። ተከታትዬ በተከታታይ ሲጠራት ዝም አለች። እየፈለኩኝ ነው አለች። በአንድ ዙር ማለት ነው። እየፈለኩኝ ነው ስትል በቃ አሁን ከሌለ በቃ ተይ ነይ እኔ ሄጄ አመጣለሁ ምናምን ነገር አልኩና ከዛ እሷ የለም ብላ ስትወርድ እኔ ሄድኩኝና ሲፈልግ መሳቢያ ውስጥ ያስቀመጥኩት ቁልፍ የለም። ቁልፉን ፈለኩ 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 ቁልፉን አጣሁኝና አሁን የሆነ ነገር አይምሮዬ ላይ ሲመጣ ተስፋነሽ ሂጂና መኪናውን እስቲ ንኪ፣ alarm ኡ ያው ስለሚጮህ እስቲ alarm ኡ ሲጮህ እዚህ መኪና እዛ ሲነካ alarm ይጮህ የለ ከዛ ቁልፍ ያለበት ይገኛል፣ አምጪልኝ፣ ማን ነው ንክልኝ አልኳት። እኔ ወደ ላይ ወጥቼ ማለት ፈልጌ ሳጣ ጊዜ ከዛ ሄዳ ነካች። መኪናውን ስትነካ ቁልፉ ያለበት ቦታ እንትን ይላል፣ ዝዝ የሚል ድምፅ ስላለ ፈልጌ ከዛ ሲፈልግ እንዲህ አልጋ ስር ትራሱን ከፍ አርጋ ማለት ነው፣ ሁለት ትራስ ስር ላይ ውስጥ ላይ ነበረ ያለው። አገኘኋት፣ ቁልፉን አገኘሁትና መጥቼ ሰላም ለምንድን ነው እንደዚህ ያረግሹ? እኔ ደም ግፊት እንዳለብኝ ታውቂያለሽ አይደል? ለምንድን ነው እንደዚህ የምታረጊው? አንቺ ዘመዴ ነሽ አይደል? ልታግዢ ነው ወይስ እኔን ለምንድን ነው እንደዚህ የምታሰቃይኝ? አንቺን እኔ ዘመዴ ነሽ እህቴ ነሽ ብዬ አምጥቼ እንዴት ለምንድን ነው አንቺ በስንት ነገር ነው መከራ የምታበኝ? እኔ ምን አረኩሽ አልኳት። ከዛ እንትን ማማሰያ ይዤ መጣ፣ የወጥ ማማሰያ ከጣውላ የተሰራ ማለት ነው። ከዛ በዛ መግረፍ ጀመሩ። ሲመታት እንትን ትላለች፣ እንደዚህ የተወራጨች ምናምን ተኛች። ወስደን አስተኛናት። ስናይ ምንም ይሄ faint እንደነቀለ ሰው ነው የምትመስለው። እጅ እግሯ ግን እንደዚህ ምናምን ይላል። ዝም እንደዚህ አትንቀሳቀስም። አውቆ ሰው እስከዚህ ዝም ልል አይችልም ብዬ ወዲያው ከዛ ለባለቤቴ ስልክ ደወል። ከዛ እንዲህ ነፍስ አለ ሐኪም ቤት እንውሰድ አለ። ከዛ ወሰድን በእኛ መኪና emergency እንትን አሉና ከዛ መጥቶ አዩ ነርሶች፣ ዶክተሯን መጣች። ከዛ መጥተው አዩዋትና ህይወቷ እኮ አልፏል አሉ።
መሬት ላይ አስተኝና ይሄ በዱላ ላይ መምታት ጀመረች። ቂቷ ይህን ደግሞ እዚህ ጋር አካባቢ ይሄ ጭንቅላቷ ሲመታ ደም ፈሷል። ለመቀመጥ ይህን አቅም ስለሌለ ተኛችና ወደ ተኛችበት ቦታ ላይ አስታውቋት።
በማንኛውም ሁኔታ እውነትና ንጋት ተደብቆ እንደማይቀር የማይታበል ሀቅ ነው። ምንም እንኳን አይታወቅብኝም ተብሎ የተደበቀ ነገር ያለ ቢመስለንም እንኳን ነገ ገሃድ መውጣቱ የማይቀር ሀቅ ነው።
ሟች ህይወቷ ያለፈ ሰዓት ላይ በዛ በመስከረም 3 ላይ ማታ 12 ሰዓት አካባቢ ወደ አካባቢው ወደሚገኝ ክሊኒክ ይዘዋት ይሄዳሉ። ይቺ ሟችን ያመጣቻትና የሟች ለማሰራት ያመጣቻት ባለቤቱ ነው። ከሌሎች ሰዎች ጋር ወደ ክሊኒክ ይወስዷታል። ክሊኒክ ሲወስዷት እኛ አንችልም ወደ ጥሩነሽ ቤጂንግ ውሰዷት በሚሉበት ሰዓት ላይ ጥሩነሽ ቤጂንግ ሲወስዷት ጥሩነሽ ቤጂንግ ሆስፒታልም እንደደረሱ ህይወቷ ያለፈ መሆኑን ሲነግሯቸው ከዛ አስክሬኗን ለመውሰድ በሚጠይቁበት ሰዓት ላይ ጉዳት ስላለባት ፖሊስ ሪፖርት አድርገናል፣ ፖሊስ ሳይመጣ አትወስድም በሚሉበት ሰዓትና አስክሬኑም ድንገተኛ ክፍል ባስቀመጡበት ሰዓት ላይ ሟች እና ይችኛው አሁን ተጠርጣሪ ተብላኛ ጋር የቀረበችው አሰሪ የሆነችው ባለቤቷ ጋር ጠርታ እኔ እንደገደልኳት ከሰማው ቤተሰብ እዛ ይተላለቃል፣ ጦርነት ይፈጠራል፣ ቤት ይቃጠላል። ስለዚህ መፍትሄ ይፈልግ በምትልበት ብላ በምታማክርበት ሰዓት ላይ የዚችኛዋ የሟች ህፃን ለማስተማር ያመጣችው ባለቤትም በዛች ቅጽበት ላይ ወደ ቤት ይሄድና ይችን አሁን እኛ ጋር ተጠርጣሪ ተብላ የመጣችውን ተስፋነሽ ጀባኔን ወላይታ ሶዶ ላይ ትልቅ ሱቅ ከፍትልሻለሁ፣ ትልቅ ሰው ትሆኛለሽ፣ የ3 ዓመት ደመወዝም እኛ ጋር ስላለሽ እሱን ደመወዝ 3 እጥፍ አድርጌ እሰጥሻለሁ በሚል መደላት ላይ ለምን ራሷ ከደረጃ ላይ ተንከባላ ወደቀች ብለን አናወራም በምትልበት ሰዓት ላይ አይ እንደዛ ከሆነማ ፖሊሶች አይቀበሉንም ይጠራጠራሉ ጉዳት ስላለባት በሚልበት ሰዓት ላይ እኔ የፈለገውን አድርጌ አስወጣሻለሁኝ 17 ዓመት ስለሆንሽ ቅጣቱም ይቀልልሻል አንቺ በሚልባት ሰዓት ላይ እውነትም የሚቀል መስሏት በሱ ባቀረበው ሀሳብ ትስማማለች።
ሱቅ እንከፍታለን፣ አንቺ ስትሄጂ ሳለ ትልቅ ቦታ እንዳርስ አንቺን እናደርሳለን፣ ችግር የለም። አሁን ሰዎቹን ይሄን ይዤ እመጣለሁ አለ።
አሁን ተስፋነሽ አቤት፣ የኛ ቤተሰብ ከባድ ነው። Already የተፈጠረው ነገር ተፈጥሯል። ብዙ ቤተሰብ ልሞት ነው። ስለዚህ ይሄንን ነገር አሁን እኛ አስክሬን ወስደን ቤተሰቡን አረጋግተን እስክንመጣ ድረስ ልጆቹን ጠብቂ፣ አንቺን ደግሞ እዛ የሚወስዱም ከሆነ እኔ ቃል ገባልሻለሁ፣ እኔ ነኝ ጥፋተኛዋ። አንቺ ምንም ነገር ውስጥ ምንም አትሆኝም፣ እጅሽ በሌለበት ማለት ነው። ይሄን ሁሉ ነገር እንትን ያልኩት እኔ ነኝ፣ በእኔ ምክንያት ነው ቤቴ ላይ እንደዚህ ችግር የተፈጠረው። ስለዚህ አሁን ማንም ገደለ even ሌላ ሰው እንኳን ቢገል እኔ ነኝ የምሞተው እኛ ሰፈር ላይ፣ ምክንያቱም ልጅቷን ለኔ ነው ቤተሰብ የሰጠኝ። ስለዚህ ይሄን ነገር አንቺ ከኔ ጋር ስትደባደብ ነው ህይወቷ ያለፈው ብለሽ ትናገሪያለሽ ከጠየቁሽ።
አለመግባባትን በውይይት መፍታት የኖረ ኢትዮጵያዊ ባህል ነው። አንዳንድ ጊዜ ግን ይህንን መልካም ልምድ በመጣስ በውይይት ሊፈቱ በሚችሉ አለመግባባቶች መነሻነት የሰው ሕይወት ሲጠፋ ይስተዋላል። ወንጀል ፈጽሞ ምንም እንዳልተፈጠረ በማስመሰልና በሌላ ሰው ላይ ማሳበብ ለምን?
ሟችን ለማሳደግ ያመጣችውም ግለሰብ እና የትም ተይዘው ወደ ምርመራ ክፍላችን በሚመጡበት ሰዓት ላይ ቀድሞ ያሰባሰብናቸው ማስረጃዎችም ነበሩ። እነሱ ማስረጃዎችም እያሉን እሷን የማናገር ስራ በምንሰራበት ሰዓት ላይ እንደውም ስትገልጽ የነበረው በጣም ተጸጽታ እንቅልፍ መተኛት ያልቻለች መሆኑን እና ባለቤቷንም ለዚህ ችግር ያጋለጸችው መሆኑን አስረዳች። በሙሉ የተፈጸመውን ሁሉ ይችኛዋም ተጠርጣሪ በሰዓቱ አብራ ስለነበረች ቀድማ የተያዘችውም እሷም ቀድማ የነበረውን ታስረዳ ነበር። የጣውላ እንጨት ታመጣና በተደጋጋሚ ጊዜ እየመታቻት እያለ ጭንቅላቷ ላይ ስትመታት በምትፈነከትበት ሰዓት ላይ ያችኛዋ ቀድማ የተያዘችውም ተጠርጣሪ እዛው ሳሎን ላይ ስለነበረች ሳሎን ላይ የነበረችው ስትመታ የነበረችው ሟች በምትደማበት ሰዓት ላይ ጭንቅላቷ ላይ ግለሰቧ ሁለት ህጻኖች ነበሩ፣ የ3 ዓመትና የ4 ዓመት ህጻን ልጅ። ከዛ ያችኛዋን የተያዘችውን የቀድሞ የመጀመሪያዋን ተጠርጣሪ ይዘሻቸው ውጭ ልጆቹን ብላ በር ዘግታ ከ4 ሰዓት እስከ 8 ሰዓት ስትገርፋት እንደነበረና ስትመታት እንደነበረች፣ ይችኛዋም እኛ ጋር መጀመሪያ ላይ ተጠርጣሪ ሁና የመጣችው ተስፋነሽ ጀባኔ የተባለችው ውጪው ላይ ሁና በር ላይ እየሰማች ነበረ። ሟች አረ ደከመኝ ተይኝ ለዛሬ በቃ ከዚህ በኋላ አልደግምም እያለቻት የነበረ መሆኑን ስትሰማ የነበረ መሆኑን ለእኛም በዝርዝር ቃሏን አስረዳች። ለፍርድ ቤቱም የማረጋገጥ ስራ ሰራች። የወንጀሉ አፈጻጸምንም በተመለከተ መልሶ ማቋቋም ራሷ በራሷ ፈቃደኝነት ታዛቢዎች ባሉበት ፎቶግራፍ እየተነሳች ጣውላውንም መርታ በራሷ የማስያዝ ስራ ሰራች።
ከቤተሰቦቿ ለማሳደግና ለማስተማር ቃል ገብታ ያመጣቻትን ሕፃን ቁልፍ ደበቅሽ በሚል ሰበብ በመደብደብ ሕይወቷ እንዲያልፍ በማድረግ የሕፃኗን አስክሬን ወደ ትውልድ ሀገሯ በመውሰድ ለቤተሰብ ያስረከበችው ግለሰብ ከሕግና ከማህበረሰብ ዓይን ለማምለጥ ብትሞክርም ከሕሊናዋ እንዴት ታመልጣለች?
ልጄ ናት፣ ደሜ ስጋዬ ናት አይደል? እንዲህ አይነት ነገር ሲፈጠር ማየት ለኔ አይደለም በቤቴ አይደለም በሰው ማየት በጣም እጅግ በጣም የሚያሳፍር ነገር ነው። በጣም ይጸጽተኛል። በጣም።
ገና ህፃን ነች። ገና 12 13 ዓመት ልጅ ነች። ገና ብዙ ደረጃ የምትደርስ ልጅ ነች። ያንን ህፃን ልጅ በዚህ በማይረባው ጥፋት ላይ እንደዚህ አይነት የሞት አደጋ በመድረሱ በጣም ነው እንትን ያልኩት ማለት ነው ያዘንኩት። ለምን እቺ ህፃን ተመክራ የምትመለስ ህፃን ነች።
ውድ የፕሮግራማችን ተከታታዮች፣ ይቺ የቤት አጋዥ ግለሰቧ ቤት ለ3 ዓመት ያህል መስራቷን ገልጻ በተሰጣት የመደለያ ቃላቶች ተታላና በፍራቻ ያልፈጸመችውን የወንጀል ድርጊት እንደፈጸመች እውነቱን በመደበቅ ለፖሊስ ቃሏን ብትሰጥም በፖሊስ ብርቱ ጥረትና የምርመራ ዘዴዎች እውነቱን ከሕግ ጋር ማስታረቅ ችሏል። የህፃን ሰላማዊት ታላቅ እህት የእህቷን ወደ አዲስ አበባ መምጣት ከረጅም ጊዜ በኋላ እንደሰማች ገልጻ መሞቷን የሰማችበትን አጋጣሚ ነገረችን።
መምጣቷን ራሱ መጀመሪያ አካባቢ ላይ አላወኩኝም ነበር። መሞቷን ስሰማ በጣም ነው ያዘንኩት። ለእኛ እሷ የሰጠችን መረጃ ሰራተኛዋ ጋር ስትደበደብ ደረጃ ላይ ገፍትራ ጣለቻት። ከዛ ነፍሷ ወጣ ብላ ነው አስከሬኑን ከዚህ ይዛ ሄደችው። እኔ እዚህ ነበርኩኝ። እኔ አብሬያት አስከሬን ይዤ እሄዳለሁ ብዬ ስል እኔ ማንንም አልፈልግም አስከሬኑን ይዛ ታገኟታላችሁ አለች። ከዛ እኔ ከዚህ ሄድኩኝ። እዛ ለቅሶ ላይ ነው የደረስኩት።
ተጠርጣሪዋና ባለቤቷ በህፃኗ ላይ የተፈጸመውን የወንጀል ድርጊት በመሸሸግና በሌላ ሰው ለማሳበብ በተለያዩ መደለያዎች በመጠቀም ወንጀሉን ለመደበቅ ቢጥሩም አልተሳካም። ፖሊስም የተፈጸመውን የወንጀል ድርጊት ፈጻሚውን ለማወቅ ባደረገው ጥረት ሚስኪኗን የቤት አጋዥ ከክሱ በነጻ በማሰናበት ትክክለኛ የወንጀል ፈጻሚ ተጠርጣሪዎቹ ላይ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል በማቅረብ ክስ መመስረቱን ከምርመራ ክፍሉ ያገኘነው መረጃ ያስረዳል። ልቦና ሰጥቶት ዝግ ብሎ ያሰበ ከክፋት ልማትን ከመገዳደል መለያየትን ያሳየዋል። ወንጀልና ክፉ ስራ ግን በተቃራኒው ጉዳትንና ጠባሳን ያተርፋል። በልዩ ሁኔታ እንክብካቤና ድጋፍን የሚሹ ህጻናትን እንክብካቤና ድጋፋችን አይለያቸው።
ፍርድ እግዚአብሔር ነው። እግዚአብሔርም ይፈርዳል። በምድር ላይም ደግሞ ህግም ዝም ማለት የለበትም። ምክንያቱም ይሄ ነገ ለሌላውም ይተርፋል። እቺ ሴት አሁን ዘመድ ነች።
ዘመዶና ያለ ግን ነፍስ ገላለች። በቃ እኔ የማምንበትን ነው የሚልሽ፣ ነፍስ ገላለች። ነገስ ለልጆቿ ራሱ ሌላ ታይና ለልጆቿ ራሱ። ስለዚህ ይህንን ነገር ህግ ታሳቢ በማድረግ ተገቢ ፍርድ ተሰጥቷት በቃ በሷ ላይ እንጃ እርምጃ እንዲወሰድ ነው የምፈልገው እኔ።
ሁላችንም ለምን እኔም በራሴ የሚያየው ህፃን ሲያይ በጣም ደስ የሚለኝ ያንን ህፃን ግን የወደቀበት ቦታ ላይ አይቼ ማለፍ ሳይሆን እንዴት ነው እዛ ቤት ምን ተጽዕኖ ሰፈር ላይ ራሱ ተጽዕኖ የሚያደርግ ከሆነ ለመንግስት ማሳወቅ። ለምን ልጅ ነው፣ ልጅ ተመክሮ የሚመለስ ስለሆነ ያ ህፃን ሲጎዳ ሲሞት ያሳዝነናል። ለምን የነገ የሀገር ተረካቢ ነው፣ ብዙ ስራ ይጠብቃል። እና ይሄንን ነገር በጣም የሚለው ነገር አንድ የመጀመሪያው ከቤተሰብ ቀጥሎ እኛ ህብረተሰብ፣ ከዛ ለመንግስት አሳልፈን ለመስጣት እንደዚህ ነገር አስተዋጽኦ ብናደርግ በጣም የተሻለ ይሆናል።
ማንኛውም ሰው ወንጀል ፈጽሞ መሰወር የማይችል መሆኑንና ቤተሰቤ ነው በዚህ ላግዘው የሚል ሀሳብ ቢኖር እንኳ ማንም ሰው ሊያግዝ ከመቻል ይልቅ ለህግ ተባባሪ የሚሆን ቢሆን እላለሁኝ።
ተመልካቾቻችን።